ሰላም ሰላም፣ እንዴት ናችሁ? ብርቱካን ነኝ። አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ደግሞ አዲስ ነገር ይዤ መጥቻለሁ። በቤት ውስጥ የሚዘጋጅ የጁስ አይነት። ይሄ ጁስ ያው ራሳችን ለመጠበቅ የሚረዳ፣ በተለይ ደግሞ ቆዳችን ንጹህ እንዲሆን፣ ማዲያት ላለባችሁ ሰዎች፣ እንደዚህ ጥቋቁር ነገር ፊታችሁ ላይ ለሚወጣባችሁ ሰዎች እና የተለያየ የቆዳ ችግር ላለባችሁ ሰዎች በጣም ቆንጆ መፍትሄ ነው ማለት ነው ይዤላችሁ የመጣሁት። በጣም ይረዳናል ሰውነታችን detox ለማድረግ፣ clear ለማድረግ ማለት ነው። እና ካሮት፣ ቀይ ስርና ከዝንጅብል ነው የምናዘጋጀው። ካሮት እንደሚታወቀው ለአይናችን ጥራት እና ቆዳችን ያለ እድሜያችን እንዳይሸበሸብ ይረዳናል ማለት ነው። ቀይ ስሩም ደግሞ በጣም የተለያዩ ቫይታሚኖች እና nutrition ኦችን የያዘ ነው እና ቆዳችን ላይ የሚወጡ ነገሮችን፣ ጥቋቁር ነገሮችን በተለይ እንዳይወጡ ሪሙቭ ለማድረግ ይከላከልልናል። ከዛ በተጨማሪ ደግሞ detox ያደርግልናል ማለት ነው ሰውነታችን። ዝንጅብልም እንደሚታወቀው ነው detox ለማድረግ ማለት ነው የሚረዳን። ስለዚህ እነዚህን ጁስ አዘጋጅተን በሳምንት ሁለቴ ሶስቴ መጠጣት እንችላለን ማለት ነው። በቀላሉ ነው የሚዘጋጁት። ስለዚህ እንዴት እንደማዘጋጀው አሳያችኋለሁ። እስከ መጨረሻው አብራችሁ። ሶስት አይነት ነገር አለ። ካሮት አለ፣ ቀይ ስር አለኝ፣ ዝንጅብል አለኝ። እንደዚህ አድርጌ ነው ማዘጋጀው ማለት ነው። እዚህ ጋር ደግሞ ውሃ አለ፣ blender ያለ ማለት ነው። ስለዚህ አሁን ሶስቱን ነገር አንድ ላይ mix እናደርገዋለን ማለት ነው። ከዛ ከፈጨነው በኋላ፣ blend ካደረግነው በኋላ ወንፊት እንጠቀምና እንትኑ ካሮቱና ቀይ ስሩ ዝንጅብሉ የሆነ አሰር የሚባል የሚመስል ነገር ስላለው እሱን አጥልለን እንለየዋለን ማለት ነው። የጁስ መፍጫው actually የተለያየ ነው እና ያኛው ካላችሁ አጥልሎ ሁለቱን ለያይቶ የሚያወጣው በዛ ብትጠቀሙ ጥሩ ነው። ነገር ግን እኔ ይሄኛው blender ነው ያለኝ፣ ስለዚህ ወንፊት እጠቀማለሁ ማለት ነው አሰሩን ለማውጣት። አሁን እንዴት blend እንደማደርገው አሳያችኋለሁ። ውሃዬን ጨምራለሁ ማለት ነው። Almost ከግማሽ በላይ ነው የተጠቀሙ ውሃውን ማለት ነው። ምክንያቱም ብዙ አይደለም እንትኑ። ስለዚህ እንደፈለጋችሁ amount ኡን የካሮቱና ቀይ ስሩ ብዙ ካደረጋችሁ ውሃውንም እንደዛው መጨመር ትችላላችሁ ማለት ነው። ስለዚህ ሲፈጭ መልኩ ይሄንን ይመስላል ማለት ነው። አሁን አጠለውና እለየዋለሁ አሰሩንና ጁሱን። እንደዚህ አድርጌዋለሁ ማለት ነው። ጫን ጫን ስታደርጉት በደንብ ጁሱ ይወጣል። ስለዚህ ይሄ አሰሩ ነው ማለት ነው። ያው ለመጠጣትም ትንሽ ይከብዳል እና እንደዚህ አድርጌ እለየዋለሁ ማለት ነው። ከዛ እዚህ ጋር ብርጭቆ አለኝ።
ስለዚህ ይህንን የመሰለ ጁስ አዘጋጅቻለሁ ማለት ነው። ጠዋት ጠዋት በባዶ ሆዳችሁ ብትጠጡት አሪፍ ነው፣ detox ስለሚያደርግ ማለት ነው። ስለዚህ ጁሳችን ይህንን ይመስላል ማለት ነው። እና ምንድነው taste ስታደርጉት like የመጎምደድ ወይም ደግሞ ዝንጅብሉ ትንሽ የማቃጠል ባህሪ ያለው እና ጣፋጭ ነገር ለምትወዱ ሰዎች ምናልባት ሊከብዳችሁ ይችላል። ግን በጣም ቆንጆ ጤነኛ የሆነ፣ ለጤናችን አስፈላጊ፣ ለሰውነታችን አስፈላጊ የሆኑ nutrition ኦችን የያዘ ጁስ ነው እና ሞክሩት። በጣም ሰዋል ስለሚባል የ kidney ችግር ካለባችሁ ወይም ደግሞ allergic የሆናችሁ ሰዎች please እንዳትጠጡት በዚህ አጋጣሚ ማለት ነው። Anything ም ቢሆን ሌላ ነገርም ቢሆን allergic ከሆናችሁ አትሞክሩት፣ አትጠጡት እና የ kidney ችግር ያለባችሁም እንደዛው ማለት ነው። ስለዚህ ዛሬ ይህንን ነው ይዤላችሁ የመጣሁት። በቤታችሁ ሞክሩት። በጣም ቆንጆ ጁስ ነው። ስለተከታተላችሁኝ በጣም ደስ ብሎኛል። አመሰግናለሁ። Like፣ share፣ subscribe አድርጉ። በሌላ ቪዲዮ ይዤላችሁ እመጣለሁ። ሌላ ቪዲዮ ይዤላችሁ እመጣለሁ በሚቀጥለው ሳምንት ደግሞ። እስከዛው በያላችሁበት ሰላም ሁኑልኝ።